ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናል ቤተሰቦች፣ እንዴት ቆይታችኋል? አዳዲስ መረጃዎችን ይዘንላችሁ መጥተናል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። እንግዲህ በቀዳሚነት የምናስቀድመው በተለይም እስራኤል የሂዝቦላ ኢላማዎች ላይ ጥቃት መክፈቷን ተከትሎ ኢትዮጵያውያን ከፍተኛ ጭንቀት ውስጥ ነው ያሉትና ከፍተኛ ችግር ውስጥ ነን እያሉ ነው የሚገኙት። ይህንን ዜና ቀዳሚ እናደርገዋለን። እንደዚሁም የአዲስ አበባ ከተማ አስተዳደር የግንባታ ፈቃድና ቁጥጥር ባለስልጣን ማንኛውም ግንባታ ለማከናወን የቦታ ስፋቱ 500 ካሬ ሜትር፣ የህንፃው የጎን ስፋት ደግሞ 20 ሜትር መሆን አለበት። ነገር ግን ህንፃዎች ከመንገድ የሚኖራቸውን ርቀት የሚወስነው መመሪያ በክፍለ ከተማ አመራሮች ተሳታፊነት ጭምር እየተጣሰ መሆኑን አስታውቋል። ይህንንም አስከትለን እንመለከታለን። ከዚህ ባሻገር ኢራን ዶናልድ ትራምፕ ለመግደል እያሴረች ነው ሲል የአሜሪካ ስለላ ድርጅት አስጠንቅቋል። ኢራን በበኩሏ የአሜሪካው የስለላ ድርጅት ያቀረበው ክስ ከእውነት የራቀ ነው ብላለች። እነዚህንና ሌሎችን መረጃዎች አካተናል። አብራችሁ እንድትቆዩ እንጋብዛችኋለን። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። አሁን ወደ ዝርዝር መረጃዎቹ እንሻገራለን። እስራኤል የሂዝቦላህ ኢላማዎች በምትላቸው ላይ ጥቃት መክፈቷን ተከትሎ ኢትዮጵያውያን ከፍተኛ ችግር ውስጥ መሆናቸውን እየገለጹ ነው። ኢትዮጵያውያን የእስራኤል አየር ኃይል ከፍተኛ ጥቃት እየፈጸመባቸው ካሉ የሊባኖስ ግዛቶች ለመውጣት መኪኖቻቸውንና ያገኙትን መጓጓዣ እየተጠቀሙ በጥድፊያ ላይ መሆናቸው ተነግሯል። ዋና ዋና ጎዳናዎችና መንገዶች ሁሉ ከጥቃቱ በሚሸሹ ሰዎችና በተሽከርካሪዎቹ ተጨናንቋል። ከዚህ ቀደም 20 ደቂቃ የሚፈጀው ጎዳና አሁን እስከ አንድ ቀን ድረስ እየወሰደብን ነው እያሉ ነው የሚገኙት። መጨናነቁ ጨምሯል። በሊባኖስ ያሉ ኢትዮጵያውያን ወትሮም በአስቸጋሪ ሁኔታ በቤት ውስጥ ስራ ላይ ተሰማርተው የሚገኙ ናቸው። እንደዚህ አይነቱ ቀውስ ደግሞ ችግራቸውን ይበልጥ አባብሶታል። አብዛኞቹ ሊባኖሳውያን ከሚፈጸመው የአየር ጥቃት ለመሸሽ ረጅም ሰዓት ተጉዘው ደቡባዊቷን የአገሪቱ ክፍል ለቀው ራቅ ወዳለ ቦታ እንደዚሁም ጥቃቱ ወደማይደርስባቸው አካባቢዎች በመሄድ ላይ ናቸው። አብዛኞቹ ኢትዮጵያውያን ግን በማያውቁት አገር ወዴት መሄድ እንዳለባቸው አያውቁም። ባሉበት ሆነው በቀጣይ ቀናት የሚፈጠረውን እየተጠባበቁ መሆናቸውን በሀዘን ጭምር እየተናገሩ ነው የሚገኙት። የሊባኖስ መንግስት 50 ህጻናትን ጨምሮ ከ550 በላይ ሰዎች በእስራኤል የአየር ጥቃት መሞታቸውን አስታውቋል። በርካቶች ከደቡባዊ ሊባኖስ ቤተሰቦቻቸውን በመኪኖቻቸው አጭቀው አንጻራዊ ሰላም ወዳለበት አካባቢዎች እየወሰዱ መሆኑን የዓለም አቀፍ መገናኛ ብዙኃን እየዘገቡ ነው የሚገኙት። በሀገሪቱ የሚገኙ ትምህርት ቤቶች ደግሞ ለተፈናቀሉ ዜጎች በመጠለያነት እያገለገሉ ነው። ወደ ቀጣዩ መረጃ ስንሻገር ዶክተር ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ በጊዜያዊ አስተዳደሩ ውስጥ የሚታዩትን ችግሮች ለመፍታት ወደ ተግባር እንደሚገባ ባወጣው መግለጫ አስታውቋል። የፓርቲው ክንፍ በትግራይ ያለውን ችግር በህወሓት ውስጥ እንዳለ አድርጎ ማቅረብ ፈጽሞ ተቀባይነት የለውም በማለት ከፓርቲው ጠቅላላ ጉባኤ ራሳቸውን ያገለሉ የማዕከላዊ ኮሚቴ አባላት ሰሞኑን ያወጡትን መግለጫ አጣጥሎታል ወይም ውድቅ አድርጎታል። ህወሓት ጊዜያዊ አስተዳደሩ ራሱን እንደ መደበኛ መንግስት ማየትና በጊዜያዊ አስተዳደር ውስጥ የራሱን ድርሻ ያለውን የክልሉን የጸጥታ ኃይል ማዘዝ እንደማይችል ዋዜማ ገልጿል። ወደ ቀጣዩ መረጃ ስንሻገር የአዲስ አበባ ከተማ አስተዳደር የግንባታ ፈቃድና ቁጥጥር ባለስልጣን ማንኛውንም ግንባታ ለማከናወን የቦታው ስፋት 500 ካሬ ሜትር፣ የህንፃው የጎን ስፋት ደግሞ 20 ሜትር መሆን አለበት ብሏል። ነገር ግን ይህንን ህግ ወይም ደግሞ ህንፃዎች ከመንገድ የሚኖራቸው ርቀት የሚወስነው መመሪያ በክፍለ ከተማ አመራሮች ተሳታፊነት ጭምር እየተጣሰ መሆኑን ገልጿል። የአዲስ አበባ ከተማ አስተዳደር የግንባታ ፈቃድና ቁጥጥር ባለስልጣን ይህንን የህንፃዎች ከመንገድ ርቀት የሚወስነው መመሪያ በክፍለ ከተማ አመራሮች ተሳታፊነት ጭምር እየተጣሰ መሆኑን ደርሼበታለሁ ብሏል። ባለስልጣኑ አስፈላጊውን የዲዛይን ማሻሻያ ሳያደርጉና የግንባታ ማስጀመሪያ የእርከን ማስታወቂያ ሳይወስዱ ወደ ግንባታ ለመግባት የሚሞክሩ አልሚዎች አሉ ብሏል። መመሪያውን በመጣስ በሚካሄድ ግንባታ ላይ ቁጥጥር በማድረጉ አመራሮች ላይ እርምጃ እንደሚወስድም ባለስልጣኑ አስጠንቅቋል። የከተማዋ አስተዳደር ህንፃዎች ከመንገድ መራቅ ያለባቸውን ርቀት የሚደነግገው መመሪያ ያወጣው በሰኔ ወር ሲሆን 15 ሜትር መንገድ የሚያዋስነው ማንኛውም ይዞታ ዝቅተኛ የቦታው ስፋት 500 ካሬ ሜትር፣ የህንፃው ዝቅተኛ የጎን ስፋት ደግሞ 20 ሜትር መሆን እንዳለበት ደንግጓል። ኢራን ዶናልድ ትራምፕን ለመግደል እያሴረች ነው ሲል የአሜሪካ ስለላ ድርጅት አስጠንቅቋል። የዓለማችን ልዕለ ሀያል ሀገር የሆነችው አሜሪካ ከአንድ ወር በኋላ ፕሬዚዳንታዊ ምርጫ ለማድረግ በዝግጅት ላይ ነች።
በዚህ ምርጫ ላይ እጩ የሆኑት ሪፐብሊካኑ ዶናልድ ትራምፕ ዋነኛ ሲሆኑ በምርጫ ቅስቀሳ ላይ እያሉ ሁለት ጊዜ የመግደል ሙከራ ተፈጽሞባቸዋል። አሁን ደግሞ ኢራን ዶናልድ ትራምፕን ለመግደል እያሴረች መሆኑን የአሜሪካ የስለላ ድርጅት አስታውቋል። የሀገሪቱ የስለላ ድርጅት ኢራን እያደረገች ስላለው ጥረት ለዶናልድ ትራምፕ ማብራሪያ መስጠታቸውን ሮይተርስ ዘግቧል። ዶናልድ ትራምፕ ምርጫ ቅስቀሳ ቡድን የኮሚኒኬሽን ዳይሬክተር ስቴቨን ቼንግ እንዳሉት ከሆነ የአሜሪካው ብሔራዊ ስለላ ድርጅት ዳይሬክተር ኢራን እያደረገች ስላለው ዝርዝር እቅድ እንደዚሁም ጥረት ዙሪያ ማብራሪያ ሰጥተውናል። ኢራን በአሜሪካ አለመረጋጋትና ቀውስ እንዲመጣ እየሰራች መሆኑንም ተረድተናል ብለዋል። ዳይሬክተሩ አክለውም የጸጥታና ደህንነት ተቋማት የፕሬዝደንት ዶናልድ ትራምፕን ደህንነት ለመጠበቅ በቅንጅት እየሰሩ መሆናቸውን ተናግረዋል። ኢራን በበኩሏ ዶናልድ ትራምፕን ለመግደል እያሴረች ነው መባሏን በይፋ ውድቅ ያደረገች ሲሆን በተለይም ዶናልድ ትራምፕ በፔንሲልቬኒያ በምርጫ ቅስቀሳ ላይ እያሉ ተኩሶ ካቆሰላቸው ግለሰብ ጋር ምንም አይነት ግንኙነት የለኝም ብላለች። ክቡራትና ክቡራን የቻናሌ ቤተሰቦች፣ ለሰዓቱ ያሰናዳኋቸው መረጃዎች እነዚህን ይመስላሉ። አብራችሁን ስለቆያችሁ፣ ይህንን ቻናል like፣ subscribe ስለምታደርጉ ምስጋና ከልብ ነው። መልካም ጊዜ በያላችሁበት።